Mic ን ክፈተው አቡ ዩኑስ።
ምን ያውራ record ውስጥ የሚገባ
ወይኔ ወይኔ ወይኔ፣ ይቅርታ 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 ይቅርታ፣ እየለፈለፍኩኝ እኮ ነው፣ አላየሁትም mute እንዳደረኩት ማለት ነው። እና እኔ አሁን የጠየቅኩ ጥያቄ ምን ነበረ መሰለ? የትንቢተ ኢሳያስ 1:6-9 ላይ ምንድን ነው?
6:9 ነው 9:6 ነው?
9:6።
እሺ፣ አይ ችግር የለም፣ ሌላ ከሆነ ብዬ ነው። እሺ እና
እሺ፣ 9:6 ላይ እኔ ያልገባኝ ነገር ምንድነው? ሕፃንም ተወልዶልናል፣ ወንድ ልጅ ተሰጥቶናል፣ አለቅነትን በጫንቃው
ማቴዎስ ወንጌል ላይ የተሳሳትኩት ነገር አለ። መጀመሪያ ደረጃ አውጣና አንብብልኝ ምናምን ስትል
አይደለም፣ እኔ አሁን ያነበብክልኝ ማቴዎስ ወንጌል ላይ መልሱን ስላልሰጠኝ ነው። ምክንያቱም ምንድነው ትንቢቱ እዚህ ጋር የተናገረ ለምን ላውራበት?
እንዳልከው ነው ወይ? እንዳልከው ነው እንዳልከው አይደለም፣ እንዳልከው አይደለም አይነት ነገር አድርገህ
እሺ እኔ እኮ እንዳልኩት ካልሆነ እሺ፣ እኔ እኮ ጥያቄ እኮ ነው እየጠየኩህ ያለሁት ወንድም፣ እባክህ። እንዳልኩት
አይ as if የሆነ እኔ የማቴዎስ ወንጌል ነገር እንዳልኩ አስመሰለ record እያደረኩኝ አውጣና በራስህ ቃል እንድታነበው ነው የምፈልገው ምናምን ስትል እንደ አደገኛ ስለሆነ ራስህ የመጣኸው
አይ መጀመሪያ እንደዛ ስላላልኩህ ነው። ችግር የለም፣ record ኡን በውስጥ እልክልሃለሁ። እኔ አልለቀውም፣ አብሽር።
No, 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 no፣ ቆይ አንዴ ና ንገረኝ ራስህ በቃ እንደዛ አላልክም ካልከኝ በል ንገረኝ። አውጣ record ኡን አሰማን አሁኑኑ። እንደዚህ እየቀለድክ አታውቅም።
እሺ አንዴ ችግር የለም።
ና አሳየን፣ አሳየን።
እኔን ውሸታም ማለት ትችላለህ። ችግር የለም። Record ኡን በውስጥ እልክልሃለሁ። ግን ወይኔ እሺ
አትላክልኝ። ይኸው ከሰው ፊት አሰማ።
እሺ አሰማለሁ። የኔን ጥያቄ ስማኝ አንዴ። ችግር የለም።
አየህ በቃ ዝም ብለህ እንትን አትበል።
ካላሰማ ውሸታም በለኝ።
ታዲያ
ካላሰማ ውሸታም በለኝ፣ እንዳታስገቡኝ ከአሁን በኋላ እዚህ guest ላይ
አልልህም። አሁን አሰማን፣ በቃ አሁን አሰማን። በል
ጥያቄ ለምንድን ነው ለመቀየር የምትፈልጉት?
አሰማን፣ አሰማን። መጀመሪያ እስኪ የተለየ ነው ሌላ ነው ያልከው ብለኸኝ የለ በል አሰማ እስኪ።
አሁን ላቋርጠው።
አዎ አቋርጠውና አሰማን።
የኔን ጥያቄ ከመለስክልኝ አሰማለሁ።
ራሳችሁንም እንድታዩም ጭምር ነው። ባይዚ እየመጣችሁ politics ኣችሁን አትስሩ።
ችግር የለም። እሺ እናየዋለን። እሺ ችግር የለም።
አንዴ ቆይ ቆይ አንዴ አሁን እንደ አደገኛ ምንም ነገር ሳይኖራችሁ እንደዚህ ያደረጋችሁ እንዲያረጋችሁ እንዲያረጋችሁ የምትሉትን ነገር ተዉትና አቁሙትና በቃ በፍቅር ለመጠየቅ ሞክር፣ በፍቅር ይመለስልሃል። እና እንደዛ ለማድረግ እንደው ጥረት ብታደርግ ጥሩ ይመስለኛል። አሁን ወደ ቀጣይ ጥያቄ ሄደ።
ሸኛችሁት ልጁ
እንትን እኮ አኬ ምን መሰለህ
ሄደ እንዴ? ምን
ልጁ እንትን ነው።
ምን መሰለህ አኬ
ለምን ሄደ? ወይ ሳሚ
ምን መሰለህ እሱ በትክክል argument ኡ formulate አላደረገውም። ኢሳያስ 7:14 ላይ እዛ ጋር ትለዋለች የሚለውን ኢሳያስ ማቴዎስ 1 ላይ ይሉታል፣ ኢሳያስ 7 ላይ ይሉታል የሚለውን ማቴዎስ 1 ላይ ትለዋለች ነው የሚለው። ስለዚህ ይሄንን የኡስታዞቹ ሙግት ሊደግም ብሎ ግን ረሳው። ኢሳያስ 9 አይደለም መጥቀስ የነበረበት፣ እሱ 7 ነው። እሱ ግን 7 9 መስሎት ነው የጠቀሰውና ሲያየው coherent ነው። አሁን እኮ አንተን ተሳስተሃል ያለህ ለዛ ነው። ማቴዎስ 1 ላይ ድንግል ትወልዳለች የሚለውን አስነብቦህ ከዛ ኢሳያስ 7 ላይ variant ኡ ይለያያል፣ ለምንድን ነው የሚለያየው ብሎ ሊጠይቅ ነበር። እሱ ግን ተሳስቶ 9 ጠቀሰ። የኡስታዞቹን ሙግት coherently present ማድረግ አልቻለም። ያ ነው። ከዛ ሲያየው ተጋጭበት፣ የት ሂድ እንደዛ ነው የሆነበት።
አይ
አይደለም፣ እንደዛ አይደለም። እስቲ ማቴ ሀሳብን ከማቅረብ በፊት እስቲ እኔም ብትሰማኝ ምን አለ? እኔ እኮ ለጥያቄ ነው የመጣሁት እንጂ ልከራከር ለውይይት አይደለም። ለምንድነው መልስ የማትሰጡኝ እንዴ?
እኮስ ካልሆነ እንደ አደገኛ አይሰራራህ ማለት የሆነ እንደዚህ record ተሳስታችኋል የሚለውን ተወውና ዝም ብለህ ጥያቄን አቅርብ።
በቃ እሺ፣ ችግር የለም። አልሆነም። እሺ እሺ፣ አይደለም።
አሁን ጥያቄን አቅርብ።
እሺ አይደለም። እሺ ጥያቄ ላቅርብ። እሺ አይደለም፣ አንተ ትክክል ነህ፣ አልተሳሳትክም። እሺ እኔ ጥያቄን ብቻ መልስልኝ። ይሰማል አይደል?
ሂድ ሂድ። እሺ።
አቅርብ ጥያቄህን።
እሺ እኔ አሁንም እኮ ያው የቅድሙ ጥያቄ ላይ ነው፣ ኡስታዞች ምናምን ሳይሆን ያሉት እኔ የራሴ ጥያቄ ነው እንጂ እኔ ሲጀመር ይሄን በዚህ ቦታ ንጽጽርም አልሰማሁም እስካሁን ድረስ። እና ምንድነው ዮሐንስ ትንቢተ ኢሳያስ 9:6 ያለው ለኢየሱስ ከሆነ ትንቢቱ ለኢየሱስ ከሆነ ትንቢቱ ለመፈጸሙ ምንድን ነው ማስረጃው ነው ጥያቄ። ማርያም ሴቱ ጋር ነው አማኑኤል ብላ የጠራችው የሚል ጥያቄ ያለኝ እና አምላክ አማኑኤል ብላ የቱ ጋር የጠራችው ጥያቄ እሱ ነው። እና አማኑኤል ብላ የጠራችበትን ቦታ እስቲ በጥቅስ እንድታሳይ ነው ፈልገው እንጂ እኔ ሌላ አይደለም። እኔ ሌላ ለክርክር አለ የሚገባውት።
እሺ ትንቢቱ የተፈጸመበትን አሳይቻለሁ። ኢሳያስ 9:6 ላይ ሕፃን ተወልዶልናል ወንድ ልጅም ተሰጥቶናል የሚለውን ከሱ ትንሽ አንድ ምዕራፍ ሁለት ምዕራፍ መለስ ብለህ ስትመለከት እዛው ኢሳያስ ምዕራፍ 7 ቁጥር 14 ላይ እነሆ ጌታ ምልክትን ይሰጣችኋል፣ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል ተብሏል። So ይህንን ደግሞ ማቴዎስ ወንጌል ምዕራፍ 1 ቁጥር 23 ላይ ሄጄ አሳየው።
ምን የሚለውን? በነቢይ ከጌታ ዘንድ፣ ልክ በምን? በነቢይ ከማን ዘንድ? ከጌታ ዘንድ፣ እነሆ ጌታ ምልክትን ይሰጣችኋል ስለሚል ማለት ነው። በነቢይ ከጌታ ዘንድ፣ እሺ፣ አንዴ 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 አንዴ፣ በነቢይ ከጌታ ዘንድ ድንግል ትጸንሳለች ልጅም ትወልዳለች ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሆነ የሚል ቃል አለ።
እሺ ስለመሆኑ የቱ ጋር ነው አማኑኤል የቱ ጋር ነው ተብሎ የተጠራው?
ስለዛ አንዴ አንዴ አክስ አስጨርሰኛ። ይኸው እሱን ወደ እሱ ላልፍልህ ነው። አማኑኤል ታዲያ ተብሎ የቱ ጋር ተጠራ አላልከኝ? አማኑኤል የሚለው በራሱ
ነው ስሙም አማኑኤል ይባላል የተባለ ነው። ስሙም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል ብሎ ሲል የቱ ጋር ነው የሆነው?
አንዴ
አማኑኤል ተብሎ የተጠራው የቱ ጋር ነው?
አዎ እኮ አንዴ እሱን እዛው ጋር አብራራው እኮ። ስሙንም አማኑኤል ይሉታል ሲባል መገለጫውን ስም በራሱ መገለጫ ነው። ምንድን ነው ይሉታል? አማኑኤል።
አማኑኤል ስሙን የፈለኩት እኔ ስሙ የቱ ጋር ነው የተፈጸመው?
ቆይ አንዴ፣ ኧረ አንዴ ስማኝ። እሺ አንዴ እባክህን ስማኝ ከይቅርታ ጋር። ይህ አማኑኤል የተፈጸመው ቃል ስጋ ሲሆን ነው። ከምን አንጻር እዛው ጋር መልሶታል። ምን ብሎ? ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል ይልና ትርጓሜውም ይላል። ትርጓሜውም እግዚአብሔር ከእኛ ጋር የሚል ነው። ምን የሚል ነው? እግዚአብሔር ከእኛ ጋር። ስለዛ እግዚአብሔር ከእኛ ጋር ቃል ስጋ ሲሆን አማኑኤል ይፈጸማል። በቃ አለቀ። አማኑኤል የሚለው የሚፈጸመው ቃል ስጋ ሲሆን ነው። ቃል ስጋ ሆኗልና እግዚአብሔር ከኛ ጋር ሆኗልና እርሱ በቃ አማኑኤል ነው። ከዛ በኋላ ግን አማኑኤል እየተባለ መጠራት አለበት ወይ? Of course ይጠራል። ይኸው እኛ እየጠራ ነው አይደለ? ግን necessarily ጥቅስ ውስጥ መካተት አለበት እንደ አማኑኤል እያሉ ሲጠሩት ማየት አለብኝ ከሆነ ማን እንደዛ አድርገን
ትንቢቱ ለመፈጸሙ ያው ማርያምም እንትን ማለት አለባት። ምክንያቱም መልአኩ ገብርኤል መጥቶ ሲያበስራት የወንድ ልጅ ትወልጃለሽ ነው ያላት።
እና ይሄ አማኑኤል ቀጥል።
ትንቢቱ ለሱ ከሆነ
እሺ፣
አማኑኤል ትይዋለሽ ብሎ ያላላት ትንቢቱ ላይ ለምሳሌ ወንድ ኢየሱስ ሲወለድ ለድንግል ማርያም መልአኩ ገብርኤል መጥቶ ለምንድን ነው አማኑኤል ትይዋለሽ፣ ወንድ ልጅም ትወልጃለሽ አማኑኤል ትይዋለሽ ለምንድን ያለው? ትንቢተ ኢሳያስ ላይ ትንቢቱ ለኢየሱስ ከሆነ ያ ነበረ ጥያቄ። እስካሁን መልስ አልሰጠኸኝም።
አማኑኤል አንዴ አንዴ፣ ትንቢቱ ለኢየሱስ እንደሆነ እዚህ ጋር አሳይቻለሁ አላሳየውም?
ያንተን ማብራሪያ ነው እየሰጠኸኝ ያለኸው።
አማኑኤል ወደሚለው ስም ከመሄዴ በፊት ትንቢቱ ስለ ኢየሱስ እንደሆነ አሳይቻለሁ አላሳየውም?
አላሳየኸኝም፣ አላሳየኸኝም።
በል አውጣ መጽሐፍ ቅዱስንና አንብብልን። ማቴዎስ ወንጌል ምዕራፍ 1 አውጣ። ማቴዎስ ወንጌል ምዕራፍ 1 አውጣ።
ቁጥር
ቁጥር 22 ጀምሮ።
እሱ እኮ የፈለገው እመቤታችን በመጽሐፍ ቅዱስ አማኑኤል እያለች
ቆይ ቆይ አንዴ ቆይ፣
22 አውጥቻለሁ።
እንድጠራው ነው።
እሱን አይደለም አሁን እኔ ያልኩት የአማኑኤል የምትለዋን ቃል ቀጥታ ከማሳየት በፊት ራሱ ጥቅሱ ለኢየሱስ መሆኑን አሳይቻለሁ አላሳየውም ስለው ድንግል ትጸንሳለች ወንድ ልጅም ትወልዳለች የሚለውን አላሳየህም ስላለ መጀመሪያ እሱን ላሳየውና ከዛን ወደዛ እሄዳለሁ።
ማቴዎስ ወንጌል
ማቴዎስ ወንጌል ምዕራፍ 1 ከቁጥር 22 ጀምሮ።
ከቁጥር 22 ጀምሮ። እሺ። በነቢዩም ከጌታ ዘንድ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙም አማኑኤል ይሉታል። ያው አማኑኤል ይባላል። አማኑኤል ነው እኮ አይደለም ያለው። አማኑኤል ይሉታል የተባለው ይፈጸም ዘንድ አማኑኤል ይሉታል፣ አማኑኤል እሺ ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል አለ።
ኧረ እባክህን አንዴ
አማኑኤል እሺ፣ አሁን እዚህ ጋር ትርጓሜም ብሎ ያለው አማኑኤል ስሙን ነው ትርጓሜ፣ የስሙ ትርጓሜ ነው፣
በቃ አንዴ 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 ወደዛ አትሂድ። ቆይ አንዴ ይሄ ጥቅስ የተጠቀሰው አንዴ እባክህን ያዝ።
የስሙ ትርጓሜ ነው።
ይሄ ጥቅስ የተጠቀሰው ለማን ነው?
በዛን ሰዓት ስለተወለደ ሕፃን ልጅ።
ይህን የተናገረው ማን ነው? አሁን ያነበብከው ነገር የተናገረው ማን ነው?
የእኔን ጥያቄ እንትና ተናገረው እንትና ተናገረው ሳይሆን አሁን እዚህ ጋር መባል ያለበት የኔ ጥያቄ ቀጥታ
ማን ነው የተናገረው? አሁን ማቴዎስ ወንጌል ላይ የተቀመጠው ንግግር የተናገረው ማን ነው?
ዝም ብለህ የምታደክመኝ መልስ መልስልኝ ደስ ይለኛል። ትንቢቱ እዚህ ጋር ተፈጽሟል ብለህ ብትለኝ ጥሩ ነው።
ይህንን ነገር የተናገረው ማን ነው?
ወይኔ እኔ እኮ መልስ ነው የጠየቅኩህ። እኔ እኮ አላውቅም።
አይ
ለእኔ መልስ ስጠኝ። ትንቢቱ ለመፈጸም አላውቅም። የቱ ማን እንደሆነ አላውቅም።
እሺ የማታውቅ ከሆነ ስለ ኢየሱስ አይደለም ብለህ ለምን ትናገራለህ? ካላወቅ አላቅም እናንተ ብቻ ንገሩኝ ለምን አትልም? ለምን ልክ እንደሚያውቅ ሰው መተመጣችሁ ትከራከራላችሁ። ልክ ስትያዙ ደግሞ አይ እኔ አላቅም ብላችሁ ትሄዳላችሁ። ይህን የተናገረው መልአክ ነው። እየሰማኝ ነው። ይህን የተናገረው መልአክ ነው። ማስረጃ ቁጥር 20 ላይ ዮሴፍ እመቤታችንን እንግዲህ ሊተዋት ሲያስብ በድብቅ ቁጥር 20 ላይ ምን የሚል ነገር አለ? እርሱ ግን ይህን ሲያስብ፣ ቅዱስ ዮሴፍ እርሱ ግን ይህን ሲያስብ እነሆ የጌታ መልአክ በሕልም ታየው። ማን? የጌታ መልአክ በሕልም ታየው፣ እንዲህም አለ። የጌታ መልአክ ምን አለ? የዳዊት ልጅ ዮሴፍ ሆይ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ። ስለዚህ ከእርሷ የተወለደው ከወንድ ዘር ነው አይደለም፣ ይልቁንም ከመንፈስ ቅዱስ ነው የተጸነሰው።
ስለዚህ እጮኛ ማርያምን ለመውሰድ አትፍራ፣ ልጅም ትወልዳለች፣ እርሱ ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ። ይኸው ሁለት ጊዜ ነው ስሙ ስም የሚለው እዚሁ ጥቅስ ላይ ሁለት ጊዜ ቦታ አለ። ስሙን ኢየሱስ ትለዋለህ ይልና ስለማን ነው እየተናገረ ያለው? ስለ ኢየሱስ ነው አይደለም? እዚህ ጋር እስካሁን ድረስ ስለ ኢየሱስ ነው አይደለም እየተናገረ ያለው? አቡ ዩኑስ ነው ምናምን
ስለ ኢየሱስ።
ስለ ኢየሱስ መልአኩ እንዲተናገርና ቀጠል አድርጎ በነቢይ ከጌታ ዘንድ እነሆ ድንግል ትጸንሳለች ልጅም ትወልዳለች ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል አለ። ስለዛ ይህ ነገር የተጻፈው በትንቢተ ኢሳይያስ ላይ ለማን ነው አለ መልአኩ? ለማን የተነገረ ነው አለ?
ለኢየሱስ። እሺ ታዲያ እኮ እኔ አሁንም እኮ ጥያቄ እየመለስኩልኝ አይደለም።
አንዴ ቆይ አንዴ፣ አንተ ያንተ ጥያቄ አማኑኤል የምትለው ቃል አይደለ?
የእኔ ጥያቄ አሁንም እ
አማኑኤል የምትለው ቃል አይደለ ያንተ ጥያቄ?
አማኑኤል።
አዎ፣ በቃ እሱ ላይ ሄድልህ ነው። አንዴ መጀመሪያ እዚች ላይ እንተማመን።
እሺ።
ኢሳይያስ ላይ የተነገረው ትንቢት ለኢየሱስ እንደሆነ መጽሐፍ ቅዱሱ ራሱ ፈቶታል አልፈተውም?
እዚህ ጋር ትንቢቱ አሁንም ግልጽ አይደለም እኮ። ትንቢቱ ላይ የማቴዎስ ወንጌል ላይ ያለው ምንድነው? የትንቢተ ኢሳያስ ላይ ያለው እዛ ጋር ቃል በቃሉ ያ ትንቢቱ ለመፈጸም አሁን እኮ እዚህ ጋር መልአኩ ገብርኤል መጥቶ የሚያበስራትም እኮ ወንድ ልጅ ትወልጃለሽ ኢየሱስ ነው። አማኑኤል ለምን አልተባለም? ያ ትንቢቱ ላይ የተነገረው አማኑኤል የተባለ አካል ለምን አልመጣም?
እሱ ልነግርህ ነው ወዳጅ፣ አማኑኤል ስለሚለው ቃል እኮ ልነግርህ ነው።
አማኑኤል
ወደዛ ከማለፌ በፊት ኢሳይያስ ላይ የተነገረው ትንቢት ግን ለኢየሱስ እንደሆነ ራሱ መጽሐፉ ያው መልአክ መስክሯል አልመሰከርም?
ስለ አማኑኤል ነው እያወራን ያለ ነው፣ ስለ ኢየሱስ አይደለም።
ወዳጅ፣ አማኑኤል የሚለው ቃል ላይ እመጣለሁ። የጠየከኝ ኢሳይያስ ላይ የተጻፈው ትንቢት ቆይ አንዴ ቆይ አንዴ አንዴ አይደለ
ጥሩ። እኔ ደግሞ የጠየቅኩህ ያለው እኔ ደግሞ እየጠየቅኩህ ያለው ስለ አማኑኤል ነው እንጂ ስለ ኢየሱስ አይደለም። አማኑኤል ተብሎ የተጠራበት ኢየሱስን አንድ አምጣልኝ። እንደውም እስካሁን በጣም
አንተ የጠየከኝ ማነው? ኢሳያስ መጽሐፍ ላይ ትንቢት የተናገረው እኩል እያወራህ ነው እንዴ ከኔ ጋር ወዳጅ?
እስካሁን ታመጣለህ አምጣልኝ አማኑኤል የሚለውን።
Record እንዳይበላሽብህ ነው።
የአንተን
አንዴ mute አድርገው።
No
እሺ፣ ለ record አስበው ሲመጡ እንዲረብሻሉ። Mute አድርግ፣ mute አድርግና ስማኝ።
አይደለም እያሰጠኛል።
ስትመጣ አንዴ mute አድርግ።
No፣ እኔ አማኑኤል
ስትመጣ በጌታ በኢየሱስም ይሄ እንዴት ያለ ሰው ነው? በቃ እንደዚህ አይነት ሰዎች ወይ አታስገቡ። ሲመጡ ለመማማር አይደለም፣ ሆን ብለው ለመበጥበጥ ለመረበሽ ብቻ ነው። Record እያሰቡ ስለሚመጡ እንደ የሆነች ነገር ብል የህፃናት ስራ ማለት ነው። በጣም የልጆች ስራ። ስለዚህ የእግዚአብሔርን ቃል እንዳትማማሩ ያደርጋሉ። ትንሽ እዩዋቸውና ትንሽ ካዩዋቸዋቸው በኋላ እንደዚህ የልጅ ስራ ላይ ከሆነ ያሉት ማባረር ነው። ለማንኛውም እኔ ላሳያችሁ። ልጁ ወንድማችን ሲመጣ ኢሳያስ ላይ የተጻፈው ራሱ ለኢየሱስ እንደሆነ ምን ማረጋገጫ አለ ብሎ ነበር የመጣው። ማረጋገጫማ አለን። ይኸው ማቴዎስ ላይ ለምሳሌ ራሱ ፈቶታል። መልአኩ ራሱ አዎ እዛ ጋር የተጻፈው ለኢየሱስ ነው ብሎ እዚህ ጋር ጠቅሶታል። ይህም በጌታ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብሎ ይጠሩታል የተባለው ይፈጸም ዘንድ ነው የሚለውን ቃል ቀጥታው quote አድርጎ ለኢየሱስ ሰጥቶታል። አለቀ። ለጌታችን የተነገረ ነው። በጣም simple ነው። አማኑኤል የሚለውስ አማኑኤል የሚለው ስም ለክርስቶስ ኢየሱስ ተብሏል ወይ? ስሙንም አማኑኤል ብሎ ይጠሩታል ተባለ። አዎ ትክክል። ከምን አንጻር? እዚሁ ጋር እኮ ያስቀመጠው ለዛ ነው ትርጓሜው። አማኑኤል ማለት የስሙ ትርጓሜ ምንድን ነው አለ? እግዚአብሔር ከእኛ ጋር። ስሙ ራሱ መገለጫው ነው። ስሙ ይገልጠዋል። ኢየሱስን ቀጥታ ይገልጠዋል። እግዚአብሔር ከእኛ ጋር፣ እግዚአብሔር ከእኛ ጋር፣ ቃልም ስጋ ሆነ በእኛም አደረ። ቃል ስጋ ሲሆን በእኛ ሲያድር ያኔ አማኑኤል ሆነ። ምን ሆነ? አማኑኤል ሆነ። ስለዚህ ይሄ መገለጫው ከመሆኑ አንጻር እንደዚህ የሚቀመጥ ነው። ከዛ ውጭ ግን ይህንን በደንብ ስለሚገልጸው አማኑኤል እየተባለ ደግሞ እኛ እንጠራለን። Necessarily የሆነ መጽሐፍ ቅዱስ ላይ የጌታችን ኢየሱስን አማኑኤል እያሉ ሲጠሩት ማየት ምናምን አለብን የሚባል ነገር እንዲህ ያለ እንትን ምንድነው እንደ criteria ሆኖ መቀመጥ አይጠበቅበትም። ያው አማኑኤል ራሱ በሐዲስ ኪዳን እኮ ነው አማኑኤል የሚለው ቃልንም አብሮ መጥቶ ያገኘ ነው ራሱ መልአኩ ሲጠቅሰው፣ ያውም ትርጓሚውንም የነገረን ራሱ መልአኩ ነው። ትርጓሚውንም የነገረን ሌላ ማንም ሳይሆን ራሱ መልአኩ ነው። መቼ? ራሱ ኢየሱስ በሚጸነስበት ሰዓት። እና አንደኛ አማኑኤል የሚለው ስም ነው። አዎ፣ ግን ስሙ መገለጫ እንደማለት ነው። መገለጫው ነው እግዚአብሔር ከእኛ ጋር የሚል። ስለዛ አማኑኤል የተባለው ቃል ስጋ ሲሆን ነው። ቃል ስጋ ሲሆን አማኑኤል ተብሎ መጠራት ይጀምራል። ይኸው አማኑኤል ብላ ትጠራዋለች ይላል። እዚህ ጋር ደግሞ አማኑኤል ይሉታል ይላል። ስለዛ ማንኛውም ሰው አማኑኤል ይለዋል። ለምን? እርሱ አምላክ ከእኛ ጋር ስለሆነ። ኢየሱስ ማለት አምላክ ከእኛ ጋር ማለት ነው።
ማለት ኢየሱስ የሚለው ስም ትርጉም ሳይሆን ራሱ ጌታችን ኢየሱስ እንደዛ ነው በምንነት ደረጃ እና ከዛ አንጻር ልመለከተው ይገባል።
እናመሰግናለን። አኬ ናቲ መጥቷል። ቅድም net ይዞት ነበረ። አኬ ሳይወጣ ጠይቅ ናቲ።
እሺ፣ በቃ ምንድነው በእኛ አሁን በእምነታችን አምላክ ሰው ሆነ እንላለን እና ከዛ አንጻር ነው ጥያቄ ምንድነው ሰው ያልሆነ አምላክ አለ ወይ የሚለው ነው የእኔ ጥያቄ ደግሞ። ምክንያቱም አሁን ለምሳሌ አብ እንላለን፣ ወልድ እንላለን፣ መንፈስ ቅዱስ እንላለን። ይሄ ልዩነቱ በአካል ብናደርገውም ግን በመለኮት አንድ ናቸው ስለምንል አምላክ ሰው ሆነ ስንል ሰው ያልሆነ አምላክ አለ ወይ የሚል ነገር አለ እና ያ ነው ጥያቄ። በራሴ ትንሽ search አድርጌ ያገኘሁት ምንድን ነው የእኛን I think በዚህ ነገር እናምናለን መሰለኝ። እሱንም በዛው clarify አድርግልኝ። የሆነ ጽሁፍ ላይ ነው ያነበብኩትኝ፣ መረጃው የለኝም። ግን ምን ይላል? ቅዱስ ዮሐንስ አፈወርቅ በቅዳሴው ከአንድነቱ ሳይለይ መጣ፣ ከሶስትነቱ ሳይለይ ወረደ፣ ከሙላቱ ሳይጎል በማህፀን ተወሰነ በማለት የጌታችንን አምላክ ሲሆን ሰው መሆን አስተምሯል፣ አምላክ ሲሆን ሰው መሆኑን አስተምሯል ይላል። እና I think የመልሱ ቁልፍ ያለው እዚህ ውስጥ ስለሚመስለኝም ከዛ አንጻር አስረዳኝ። ይሄ በቃ አዎ፣ እሱ ነው ጥያቄ።
እሺ፣ አምላክ ያልሆነ sorry ሰው ያልሆነ አምላክ አለ ወይ? Of course እንዲህ ሰው ያልሆነ አምላክ አለ ወይ ማለት ግን በመጀመሪያ ደረጃ ምን ማለት ነው? ሰው ያልሆነ አምላክ ስንል አምላክ ብለን እየጠራን ያለነው አካሉን ከሆነ ማለት ነው። ይኸው አብ መች ሰው ሆነ? አብ አሁን በአካል ደረጃ ሰው ሆኗል? ከእመቤታችን ስጋ ነስቷል እንዴ? አብ አልነሳም። Of course መንፈስ ቅዱስ ስጋን አልነሳም። ቃል ግን በተለየ አካሉ ስጋን ነስቷል። አሁን ይሄ እንግዲህ እዚህ ሜታፊዚክሱ ላይ በምንድን ነው የሚያስቀምጡት? እንግዲህ ስላሴ ላይ ሶስት hypostasis አለ እና ይሄ hypostasis ኡ ውህደቱ እንግዲህ ቃል ከስጋ ጋር ሲዋሃድ hypostatic union ነው ብሎ ያስቀምጣሉ። ይህ ምንድነው? Particular nature እና general nature የሚባል ይሄ ጠቅላላ ባህሪና ልክ ለምሳሌ አሁን እያንዳንዳችን ሰዎች ጋር አንድ ባህሪ አለን አይደል? ሁላችንም አንድ ባህሪ ነው ያለን። ግን በአንተም በእኔም በእያንዳንዳችን ሲገለጥ እሱ particular nature ይባላል እና ውህደቱ እዛ particular ባህሪ ወይም particular nature ኡ ላይ ነው የሚል ትምህርት አለ። እንግዲህ አሁን ምን ያህል እንደምትረዳ አላውቅም። እኔ እንደነዚህ ነገሮችን ግን ለማስቀመጥ ያህል ማነው ናቲ፣ አክሊል፣ ዮሐድ ተብሎ እያንዳንዳችን ሁላችንም በአንድነት አንድ ጀነራል የሆነ ባህሪ
በዛው እንድታብራራው ይቅርታ አኬ፣ ይቅርታ። የልጁ ጥያቄ እንዲህ ነው። ሙስሊሞች ጥያቄው እንዲህ ነው። የልጁ ጥያቄ ለምሳሌ ሰው ያልሆነ አምላክ አለ ካልን ሰው የሆነ አምላክ አለ፣ ከዛ ሰው ያልሆነ አምላክ አለ፣ ሁለት አምላክ በሚል ነው ጥያቄ። እሱ ጋር አብረህ አያይዘህ አብራራው። ሁለት አምላክ አለ የሚለውን ለማስያዝ ነው እንደዛ።
Okay። ለዛ ነው እኔ አምላክ ስትል አካሉን እየተናገርክ ከሆነ ያልኩት ለዛ ነው። አምላክ ማነው? አካሉን እየጠራ ከሆነ፣ አብን እየጠራ ከሆነ፣ ወልድን እየጠራ ከሆነ፣ መንፈስ ቅዱስን እየጠራ ከሆነ አብም መንፈስ ቅዱስም ስጋ አልሆኑም። ወልድ ግን ስጋ ሆኗል፣ ወይም ቃል ስጋ ሆኗል። እንዴት ነው ስጋ ሲሆን ታዲያ ቃል ስጋ ሲሆን አብም መንፈስ ቅዱስም እንዴት ሰው ሳይሆኑ አብረው ከተባለ particular nature ኡ ነው የሚዋሃደው። ቅድም እንዳልኩ ሰዎች ሁሉ አንድ ባህሪ ያላቸው እሱ ጀነራል የሆነው nature ነው። ጀነራል የሆነው nature ነው። ጠቅላላ ባህሪ ማለት ነው። በቃ አንድ ባህሪ ነው። ያ ጠቅላላ የሁላችንንም የሚወክል አንድ ባህሪ አለ። የአንዱ ባህሪ በሁላችንም ተገልጦ የለ በሁላችንም አካላት ማለት ነው። በእያንዳንዳችን አካላት በአክሊል ተገልጧል፣ በናቲ ተገልጧል፣ በሌሎችም በእፎይ በሌሎች በሌሎች ተገልጧል። እና በእያንዳንዳችን ሲገለጥ እርሱ particular ይባላል። ያ nature particular nature ኡ ላይ ነው ውህደት ያለው። ስለዛ union ኑ hypostatic ነው፣ hypostatic ነው የሚል አለ እና ይሄ የማትረዱት ከሆነ በቀላሉ እንዴት ማስረዳት እንደምችል አላውቅም። እስቲ ምናልባት ወደፊት የሚገለጽበት መንገድ ካለ አሳያለሁ። ግን በምን ያሳያል፣ በምን ይናገራሉ የእኛ ሀገር መምህራን ሊቃውንት ሲያስረዱ፣ ለምሳሌ ከፀሐይ ብርሃንና ሙቀት ይመጣል። ብርሃንና ሙቀት ሲመጣ ከዓይንህ ጋር የሚዋሃደው ብርሃኑ ነው ሙቀቱ ነው? ከዓይንህ ጋር የሚዋሃደው ሙቀቱ ነው ወይስ ብርሃኑ ነው?
እንጃ ምን ብዬ እንደምመልስ አላውቅም ለሱ።
Okay፣ እሺ፣ ብርሃኑ ነው።
ብርሃን
በቃ ምንም በብርሃኑ ነው፣ በብርሃን ነው ብርሃንን የምታየው። ማለት የፈለገ ሙቀት ኖሮ ብርሃን ከሌለ አታይም። ከዓይንህ ጋር የሚዋሃደው ብርሃኑ ነው። መዋሃድ ስልህ እንደዛ ቃል ከስጋ ጋር እንደተዋሃደ ሳይሆን ከዓይንህ ጋር ቀጥታ ሄዶ መጥቶ link የሚያደርገው ማለት ነው። ስለዛ በብርሃን ነው ብርሃን የሚታየው እና እሱ ከዓይንህ ጋር የሚገናኘው የሚዋሃደው ብርሃኑ ነው። ግን ብርሃኑና ሙቀቱ ግን ይነጣጠላል። የፀሐይ ብርሃንና ሙቀት ነጣጥለህ ማየት ትችላለህ?
አይነጣጠልም ነው።
አይነጣጠልም። ሳይነጣጠል ብርሃኑና ሙቀቱ ሳይነጣጠል ከዓይንህ ጋር ግን ሙቀቱ አይዋሃድም፣ ብርሃኑ ይዋሃዳል። ልክ እንደዛ ነው። አሁን አብና ወልድ አዎ አይነጣጠሉም። ተዋህዶ በአብና በወልድ መካከልም አለ መለኮታዊ ተዋህዶ ማለት ነው። ግን አብ መጥቶ ሳይዋሃድ ስጋን፣ ወልድ ግን ስጋን ተዋህዷል። አሁን እያንዳንዱ ነገር በ definition እናስቀምጠው እያልኩኝ አይደለም። የክርስትና ለዛም አይጋብዝም። ግን ቢያንስ እኛ መረዳት እንድንችልና እስክናምነው ድረስ ለማመን እስኪያበቃን ድረስ ግን ለመግለጽ ያህል ወልድ ከአብ የተለየ particular የሆነ hypostasis ስላለው በሱ ነው ውህደቱ ነው። እንደዛ ነው።
ሀሳብ ለመጨመር
በተለየ አካሉ ስላልተዋሃደ ለአብ መናገር አንችልም። እሺ
ያው እንግዲህ ስጋዊ ስንል በተለየ አካሉ ነው። ሮሜ 8:3 ላይ እግዚአብሔር የገዛ ልጁን በኃጢአተኛ ስጋ ምሳሌ ሲሆን
አይሰማም። እያወራ ነው እንዴ?
የሳሚ ድምፅ የተቋረጠው እኔ ጋ ብቻ ነው።
Okay። አይ በቃ ሁላችንም ጋር ነው ማለት ነው።
እኔ ይሰማኛል።
ኧረ እየተሰማ ነው እንዴ?
ይሰማሻል አንቺ? እኔ ይሰማል። እኛ እኔ ይሰማኛል።
ለእኔም እየተሰማ ነበር።
እሺ፣ ስለዚህ አሁን ከምልአቱ ሳይጎል እንላለን ማለት ነው አይደለም?
ትክክል።
ስለዚህ አሁን ለምሳሌ የአብ መለኮታዊ ማንነት ወይንም አብን በመለኮቱ መንፈስ ቅዱስም በመለኮቱ የተለያየ መለኮት ሳይሆን ከወልድ ጋር ያላቸው መለኮት ተመሳሳይ ወይንም አንድ ስለሆነ ያ አንድ መለኮት ስጋን ተዋህዷል ነው እንጂ የምንለው መለኮቱ አምላክ ስጋን አልተዋህደም ስንል አካላዊ ነው እንጂ መለኮትን አናመለክትም ማለት ነው አይደል?
ስጋን ተዋህዷል ስንል የምንለው ቃልን ነው። ቃል ነው ስጋ ሆነ የሚለው ሰው ቃል ስጋ ሲሆን ግን ያ ቃል ግን መለኮትነት አለው ወይ? አዎ። ግን ሲዋሃድ አሁን ከኩነት አንጻር አድርገው ቃልን ምናምንን አምጥተው የሚያስረዱት መረዳት አለ እኛ ሀገር እና particular nature ኡ ነው ማለት በአጭሩ ቀጥታ አካልን የሚያመለክት ጉዳይ ነው። ይሄ ጉዳይ ባህሪን አይመለከትም እያልኩኝ አይደለም። ደግሞ ግን ከአካል አንጻር የሆነውን ነው። ከአካል አንጻር የሆነውን። ስለዚህ አሁን አብም መጥቶ ተዋህዷል ለማለት አብ በአካል ደረጃ መጥቶ ነስቷል ስጋን። Okay፣ የሰው ባህሪ እንግዲህ ሰው ሆኗል ማለት የሰው ባህሪ በዛ በቃል አካል ላይ individuate አድርጓል፣ subsist አድርጓል አይደለ እያልን ያለ ነው። የሰው ባህሪ እንግዲህ ቃል ስጋ ሲሆን ምንድነው የሆነው መሰለ? የሰው ባህሪ በቃል አካል ላይ subsist አደረገ። Okay፣ subsist አደረገ፣ አካላዊ ሆነ። ልክ እንደዚህ ሁሉ በአብ አካል ላይም እንደዛ አድርጓል አላደረገም? በመንፈስ ቅዱስ አካል ላይም እንደዛ አድርጓል አላደረገም? ስለዛ ለአብና ለመንፈስ ቅዱስ ይህንን መናገር ተገቢ አይሆንም ማለት ነው። ምክንያቱም በእነሱ አካል ላይ የሰው ባህሪ subsist ስላላደረገ ወይም አካላዊ ስላልሆነ የሰው ባህሪ አካላዊ የሆነው ወይም ደግሞ አካላዊ ሆነው አንድ ሆኖ የተዋህደው በቃል አካል ላይ እንጂ በወልድም sorry ይቅርታ፣ በአብም በመንፈስ ቅዱስም አካል ላይ ስላልሆነ እንዳይረሳ፣ በአብም በመንፈስ ቅዱስም አካል ላይ አይደለም ምን የሆነው የተዋሃደው፣ ይልቁንም በማን ላይ ነው? በቃል አካል ላይ ነው የተዋሃደው። ስለዚህ ተዋህዶን የአብና የወልድ ማድረግ አንችልም። ይቅርታ፣ የአብና የመንፈስ ቅዱስ ማድረግ አንችልም። የወልድ ብቻ የምናደርግበት ምክንያት በወልድ አካል ላይ ስለሆነ ነው። ተዋህዶ በወልድ አካል ላይ ስለሆነ፣ አካል ስል ፕሮሶፖኑን ማለት ነው፣ እኔነቱን በወልድ እኔነት ላይ ስለሆነ ተዋህዶ ለወልድ ይሰጣል ነው። እንደዛ ነው እንጂ እየነጠልን ባህሪው ላይ ብቻ ተመርኩዘን አሁን መለኮቱን ስናስብ አካሉን መርሳት የለብንም። አካሉን ስናስብ መለኮቱን of course መርሳት የለብንም። ከዛ አንጻር ነው።
ስለዚህ አሁን እንደዚህ በአካል ከለያየናቸው በኋላ በመለኮት ግን አንድ መለኮት ስላለ ያ አንድ መለኮት ነው ስጋን የተዋሃደው ነው አይደለ የምንለው?
ቃል ነው የምንለው። ቃል ስጋን ተዋሃደ፣ ያ ቃል ግን መለኮት ነው የምንለው። አየህ፣ ከምን ይነሳል? ከአካል ይነሳል። አንተ እየተነሳ ያለው እየጀመርክ ያለው ከመለኮት ነው። እየተነሳው ያለሁት ግን ከቃል ነው። እኔ ከአካሉ ነው እየተነሳን እየተናገርን ያለ ነው። ምክንያቱም በዛ በቃል አካል ላይ ነው ተዋህዶ ያለው። ተዋህዶ ያለው በቃል አካል ላይ ነው። ለምሳሌ በአብ አካል ላይ ያለ ተዋህዶ?
የለም እሱ።
እሺ፣ በመንፈስ ቅዱስ አካል ላይ ተዋህዶ አለ?
የለም በእሱም አካል ላይ።
ዘለዓለማዊ በሆነው በቃል አካል ላይ ግን ተዋህዶ አለ። ስለዛ አሁን ተዋህዶ ያለው በቃል አካል ላይ ስለሆነ ከቃል አንጻር የሚነገር ነው። ከቃል አንጻር የሚነገር ነው። የመለኮት ውህደት አለው? አዎ። ከአብ የተነጠለ ነው? ከመንፈስ ቅዱስ የተነጠለ ነው? አይደለም። አሁን እኮ ከአብና ከመንፈስ ቅዱስ እኮ ስጋውን ነጥለን እኮ እያስቀመጥን አይደለም። አይደለም። ስጋውን ከአብና ከመንፈስ ቅዱስ ነጥለህ ካስቀመጥክማ በቃ ቃልንም ነጥለህ ልታስቀምጥ ነው ማለት ነው። እንደዚህ አይነት ማስቀመጥ የለም። ግን ውህደቱን ስትናገር ግን ከቃል አንጻር የምትናገረው ውህደቱ በቃል አካል ላይ ስለሆነ ነው። ሀሳቡ እንደዛ ነው። ስለዛ ከአብ ከመንፈስ ቅዱስ ጋር አብሮ አንድ ሆነ፣ ራሱ ስጋው ራሱ ማለት ነው ከአብ ከመንፈስ ቅዱስ ጋር። ስለዛ የቃልን ገንዘብ ገንዘቡ አድርጎ በቃል ገንዘብነት ለአብና ለመንፈስ ቅዱስም ቃል ይሆናል ምናምን እየተባለ ሊነገር እንደሚችልለት እንኳን ማለት ነው። ስለዛ በክርስቶስ ውስጥ መነጣጠል ስለሌለ ከዚህ አንጻር አንድነቱ እንዳለ ሆኖ ስለ ውህደት ስትናገር ከማን የሚነሳ ነው? ከቃል እንደዛ ነው። ምክንያቱም ውህደቱ ያለው የቃል አካል ላይ እንጂ የወልድም ማን ነው ይቅርታ፣ የአብም የመንፈስ ቅዱስም ላይም ስላልሆነ።
እሺ ተረድቻለሁኝ። ስለዚህ አሁን በደንብ እንደገባኝ clarify ለማድረግ አንዴ የገባኝን ልንገርህና ልክ ከሆንኩኝ ትነግረኛለህ።
እሺ። እሺ ናት።
እንዴት አድርጌ ላስገባብህ እንዳትለኝ። እሺ ምንድን ነው? ስለዚህ እንትን አሁን ለምሳሌ ሶስት አካላት አሉ፣ አንድ መለኮት አለ። ከሶስቱ አካላት ወልድ ወይንም ቃል ላይ ቃል ስጋን ስለተዋሃደ ቃል በአካሉ ካለው መለኮት በተጨማሪ የሰውም እንደ ባህሪ ወስዶታል ማለት ነው። ስለዚህ በቃል በኩል ብቻ መለኮትና ሰውነትም አለ እንላለን። ልክ ነኝ?
እሺ፣ በተጨማሪ ከሆነ ሁለትነትን እንዳያመለክትብህ ግን አዎ፣ በቃል በኩል ስጋንም የራሱ አድርጓል ተዋህዷል። ትክክል። እሺ።
በቃ ልክ ከሆንኩኝ ሌላ አንድ ግራ የሚገባኝንም ነገር በዛው ልጠይቅ።
እሺ።
በሀሳብ ደረጃ ስንል አሁን ምንድን ነው ለምሳሌ አብ እኔነት አለው፣ ወልድ እኔነት አለው፣ መንፈስ ቅዱስ እኔነት አለው እንላለን ለሶስቱም ማለት ነው። ግን አሁን እኔ ግራ የሚያጋባኝ በፈቃድም ተመሳሳይ ናቸው ስለምንል ያላቸው የሶስቱም ፈቃድ ተመሳሳይ ነው ወይንስ አንድ ፈቃድ በሶስቱም ውስጥ እናገኛለን ነው? ለምሳሌ እንዴት ነው አንድ mind ወይንም አንድ ፈቃድ ሶስት አካላት አሉት ነው የምንለው ወይንስ ሶስት አካላት አንድ ፈቃድ አላቸው ነው የምንለው?
እንዴት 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 መጨረሻ ላይ ያልከው?
አንድ ፈቃድ ወይንም አንድ will ሶስት አካላት አሉት ወይንም በሶስቱም አካላት ውስጥ ይንጸባረቃል ነው የምንለው?
አይደለም። አይ አይደለም። ፈቃድ የባህሪ አድርገው ስለሚሰጡ አባቶቻችንም ፈቃድ የሚለው የሶስቱም አካላት ፈቃድ አላቸው፣ ግን አንድ ፈቃድ ነው ያላቸው ነው። ተመሳሳይ ሶስት ፈቃዶች ሳይሆን በቃ አንድ ፈቃድ የባህሪ ተብሎ ስለሚሰጥ ፈቃድ ማለት ነው እና በስላሴ መካከል ማለት ነው። ሰው ፈቃዱ አንድ ነው። የአንዱ ፈቃድ የአብም የወልድም የመንፈስ ቅዱስም ፈቃድ ነው። ስለዛ ተመሳሳይ ነው ተብሎ ቢገለጽ ምንም ችግር የለውም። ግን ተመሳሳይ ሶስት ግን አይባልም። ያው ራሱ አንድነቱን ለማሳየት ነው ተመሳሳይ የሚለውን የምንጠቀመው ከተጠቀምነው።
Okay.
እንደዛማ ከሆነ ሶስት ተመሳሳይ መለኮት እንደማለት ነው። ሶስት ተመሳሳይ መለኮቶች የሏቸውም። የማይበላለጡ እኩል የሆኑ ሶስት መለኮቶች ሳይሆኑ አንድ መለኮት ነው።
እሺ።
ስለዛ የአብም የወልድም የመንፈስ ቅዱስም መለኮት ተመሳሳይ ነው ብትል ችግር የለውም።
የአብ እኔነት
ግን ተመሳሳይ ስትል ሶስት ተመሳሳይ ግን እንዳትል ራሱን አንዱ መሆኑን ለመግለጽ ብቻ እንደዛ ተብሎ ሊቀመጥ ይችላል።
እሺ። ስለዚህ ከዚህ አንጻር አሁን የአብ እኔነት የወልድም ነው ማለት እንችላለን ከአሁን ካልነው አንጻር?
ከአካል አንጻር እንዴት እስቲ የአብ እኔነት የወልድ እኔነት እንዴት ይሆናል? ከአካል አንጻር አብ ወልድን አይደለም እያለን።
አዎ፣ በመሆን ደረጃ በአካልነታቸው ሳይሆን አሁን በፈቃዳቸው አንድ ናቸው፣ በአስተሳሰባቸው በሀሳባቸው አንድ ናቸው የምንል ከሆነ የአብ እኔነት የወልድ አይችልም። የመንፈስ ቅዱስንም ማለት አንድ እኔ አይደለም።
አይ እኔነት ስትል እኮ ስለ person እያወራህ ከሆነ እንዴት እንደዛ ሊሆን ይችላል?
በሶስቱም ውስጥ ያለ
እስቲ ቤት በኩል አድርገህ ምን አገናኘው? ፈቃድ የባህሪ ነው እኮ ነው እየተባለ ያለው። በአባቶች ትምህርት ውስጥም እንደምናየው ፈቃድ በስላሴ ዘንድ የባህሪ ነው ተብሎ ነው የሚታመነው
Okay። አይ እኔ እንደዛ ለዛ ነው ምንድነው pre የነበረኝ አስተሳሰብ፣ ለምሳሌ አንድ brain ቢኖርና የሆነ ጭንቅላት ከዛ ሶስት አካላት ጋር connected ቢሆን ብዬ አሰብኩኝ።
እንጂ የአካል አይደለም።
ከዛ ስለዚህ ያ brain እኔ ሲል ሶስቱም አካላት ውስጥ ከፈለገ በአንደኛው፣ ከፈለገ በሁለተኛው፣ ከፈለገ በሶስተኛው ሊል ይችላል። ግን የሶስቱም እኔነት ለዛ brain ስለሆነ አንድ ነው ብዬ ነበር ያሰብኩት። ከዛ አንጻር
አይ እንደዛ አይደለም። ከባህሪ ጋር ነው የሚገናኘው እንጂ ከአካል ጋር አይደለም። የፈቃድ ጉዳይ በስላሴ ትምህርት ውስጥ ማለት ነው።
እሺ፣ አመሰግናለሁኝ። ቁርስ ብላ ካልበላክ እስካሁን። ሰላም።
ኧረ አዎ፣ ልጨርስ በቃ ልውጣ እኔ፣ እናንተ ቀጥሉ። ጋሽፉ እንዴት አለ? ሰላም ነው ወይ? እሺ እየተሰማ አይደለም መሰለኝ። በቃ ቀጥሉ እናንተ፣ እኔ ልውጣ። ትንሿ ሰላም ነው።
አኬ ሰላም።
እሺ ሰላም ለአንተ ይሁን ወንድሜ።
ሰላም፣ እግዚአብሔር ይመስገን። አይ እኔ እንኳን ትንሽ ጥያቄ ናት። አንደኛ ትምህርቱ መቼ ነው የሚጀመረው? አጓጓን። አንደኛው እሱ ነው።
የትኛው ትምህርት?
Bible study ዮሐንስ ወንጌልና ሮሜ እና ገላትያን።
እሺ፣ እንጀምራለን በቅርብ። እስቲ ጌታ ቢፈቅድና ብንኖር እንጀምራለን።
እሺ በቃ አይ አንዱ እሱ ነው። እና ደግሞ ይሄ ዮሐንስ ወንጌል ምዕራፍ 1 ላይ ያለው ዘንድ የምትለዋ ቃል ማለት ሌላ interchangeable የምንጠቀመው ቃል ይኖራል ወይስ ምንድን ነው የሚያመለክተው? ዘንድ የምትለዋ ቃል ማለት ነው።
ጋር እንደማለት ነው።
በተለያዩ ጋር በሚለው መጠቀም እንችላለን።
አዎ ይቻላል። እንደዛ ነው።
እሺ በቃ አይ
ቃልም ከእግዚአብሔር ጋር ነበረ እንደማለት ነው።
በቃ እሺ። አይ እኔም እንደዛ አይቼው ነበር። እንትን መጽሐፍ ምሳሌ ላይ እንደዛ ጋር ብሎ ይጠቀማል እና Only Jesus ኦች በሌላ እናንቃ ጋር የሚለውን በሌላ መንገድ ሲፈቱት ስላየሁኝ ነው። እና አመሰግናለሁ። በቃ
አይ ይሄ ነው አዲሱ መደበኛ ትርጉም ላይም I think በዛ መልኩ ያስቀምጧል መሰለኝ። ጋር ብሎ ነው መሰለኝ የሚያስቀምጠው እና እንደዛ ነው። እንግሊዝኛውም "In the beginning was the Word and the Word was with God" የሚለው ከእግዚአብሔር ጋር ነበረ ነው። ግሪኩም ፕሮስ ቶን ቴዎን ነው የሚለው እና ጋር ተብሎ ቢፈታ ምንም ችግር የለም።
በቃ እሺ፣ አመሰግናለሁ። እኔ ትንሽ ጥያቄ ናት። በቃ አመሰግናለሁ።
እሺ ወንድሜ፣ እሺ መልካም ውሎ።